ሰው ከየት መጣ? እግዚአብሔር ሰውን በአርአያዬ በአምሳሌ ልፍጠር አለ። ንግበር ሰብአ በአርአያነ ወበአምሳሊነ፣ በአንድነቱ በሶስትነቱ አምሳል ሕያው ነፍስ በውስጣችን አድርጎ ፈጠረን እግዚአብሔር። ዘፍጥረት 2:7 ፈጠረን እግዚአብሔር በአርአያው በአምሳሉ ሰራን። ለዓለም ግን ይሄ ርቋል። አዎ ድሮ ድሮ ቺምፓንዚ የሚባል ape የሚባል ጦጣ መሰል አውሬ ነበር። ያ ጦጣ መሰል አውሬ ቀስ እያለ ፍሬ ለመብላት ሲንጠራራ በአራት እግር ይሄድ የነበረው በሁለት እግሩ መሄድ ጀመረ። ጸጉሩም እንደዛው እየተመለጠ መጣና ሰው ሆነ። የክሮማግኖን ሰው፣ የኒያንደርታል ሰው፣ ይሄ ሁሉ የሚወራው ዓለም በራሷ መንገድ ለራሷ ባለቤት ስትፈልግ ያገኘችው ቅድመ አያቷን ዝንጀሮ ሆነና ቁጭ አለ። ተመልከቱ። ምን ነው የኔ ጥያቄ፣ የሃይማኖትም ጥያቄ ይሄ ነው። የዛሬ ዝንጀሮዎች ለምን ሰው አይሆኑም ነው? አይንጠራሩም ነው? የዛሬ ጦጣዎች ብዙ ስራ እንደሚሰሩ እናያለን። አንድ ቀንም ግን አንድ ጦጣ ተለውጦ ሰው አልሆነም። የሚያወናብድ የሚያሳስት ትምህርት። ልጁ ትምህርት ቤት ይሄዳል። ልክ እንደሄደ የሳይንስ ትምህርት ሲማር የሰው ልጅ የመጣው ከዝንጀሮ ነው የሚለው ይሰማል። ለእሱ እንግዳ ነገር ነው። ልክ ቤት እንደገባ እማዬ እንዲህ ዛሬ አስተማሪያችን አንድ ነገር ነገሩ። ባጠገባችሁ የሚያወሩ ሰዎችን ሁሉ ጸጥ የምታደርጉት እዛው ያላችሁ ሰዎች ናቸው። ልጁ ትምህርት ቤት ገብቶ ሰው ከዝንጀሮ መጣ የሚለውን የሰማው እቤት ገባ። እማዬ እማዬ፣ ምን ነው ልጅ አለችው። እንዴ ዛሬ አስተማሪያችን አንድ ነገር ነገሩን እኮ። ምን? ለካ የመጣ ነው ከዝንጀሮ ነው እንዴ? ከዝንጀሮ ነው ሰው የመጣው። ወይ ልጄ፣ እኔ በእውነቱ በእኛ ዘመን አንድም ዝንጀሮ የለ፣ የአባትህን ዘመኖች ግን ሁሉንም ጠንቅቄ አላውቃቸውም። አንዳንድ ግራ የሚያጋባ ነገር እንመለከታለን። የዓለምን ነገር ስናይ ተመልከቱ፣ ብዙ ነገሮች አሉ። ስለ ቋንቋ ሲወራ ቋንቋ መለኮታዊ አይደለም፣ እግዚአብሔር አልሰጠም። እኛነታችን ራሱ መጀመሪያ እግዚአብሔር ነው። ስለ ቋንቋ ትምህርት ብዙ ጊዜ ልገልጥላችሁ እችላለሁ። አንድ በ11ኛ ክፍል የሚሰጥ ትምህርት ነበር በፊት፣ ስለ ቋንቋ አመጣጥ የተጻፈ ምርምር ነው። ይህ ምርምር ምን ይላል? ውሃ ውሃ የተባለው እያለ ስለሚወርድ ባጭሩ ውሃ ተባለ። መልካም። ውሻ ደግሞ ው ው ው ው ው እያለ ስለሚጮህ ጥር ተደረገና ውሻ ተባለ። ይሄ እንግዲህ በእኛ ሀገር ነው ብቻ ነው የሚሰራው። እንግዲህ ይሄ ምርምር የሚሰራው ለእኛ ሀገር ብቻ ነው። ምክንያቱም ውሃን ውሃ ያለው እኛ ነን፣ ውሻን ውሻ ያለው እኛ ነን። ወደ እንግሊዘኛው ብንገባ dog ነው የምንለው። የፈረንጅ ውሻ መቼም dog dog ዱግ ዱግ እያለ አይጮህም መቼም። ስለዚህ ይሄንን ስንመለከተው አዎ ተራ ነገር ነው፣ ተራ ነገር ነው። በአብዛኛው ሰው ከእግዚአብሔር የሸሸ ይመስለውና መቼ እያዝ ይመስላችኋል? ቻርለስ ዳርዊን የእግዚአብሔርን ነገር ሁሉ ክደት አድርጎ አውርቶ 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 መጨረሻ ላይ ሊሞት ሲል አልቅሶ ሞተ። አምላኬ ሆይ ይቅር በለኝ። እያንዳንዱ biologist ምርምሩን ይነግራል እንጂ ይሄን አይናገርም። አልቅሶ ሞተ ዳርዊን። ተመልከቱ። እነ ኒች ከዓለም ከሰው ልጆች ልቡና ሃይማኖትን እያነቁ የገደሉ እነ ኒች የኒች አሟሟት ራሱን እየቆራረጠ ነው የሞተው። ሰውነቱን እያከከ ነው የሞተው። እንደውም እንዲህ ብሎ ይጽፋል ለጓደኛው፣ ተጨነቅኩ፣ ባዶነት ይሰማኛል፣ አይምሮ የሰላም የለውም፣ ውስጤን እንዲሁ የሚያርመሰምሰው ነገር አለ። ምን ይሆን ብሎ ሲጨነቅ ይመልስለታል ሄራክሊስ፣ ኒች ይለዋል። ይሄ ሁሉ የደረሰብህ በአንድ ነገር ነው። ምክንያቱም ለአእምሮ ሰላም፣ ለልቡና ሰላም፣ ለሰውነት መረጋጋት፣ እነሆ ለልቡና ጸጥታ የሚሆነውን እግዚአብሔር የተባለውን አምላክ ሃይማኖት የተባለውን መሳሪያ ከውስጥ አውጥተሃልና ይለዋል። ስለዚህ በመጀመሪያ ሁላችንም ልናምነው የሚገባ እግዚአብሔር አለ። እግዚአብሔር ይህንን ዓለም እምኀበ አልቦ ሀበቦ፣ ከአለመኖር ወደ መኖር አመጣው ብለን ስናምን እንደገና ደግሞ ይህ ምድር ቀና ብለን የምናየው ሰማይ፣ ሌሎች ፕላኔቶች ሁሉ የሚቀልጡበት የሚጠፉበት ሰዓት ይመጣል። በታላቅ ትኩሳት፣ በታላቅ ትኩሳት ምድር ሁሉ ትቀልጣለች። ሰማያት አንድ ሰማይ አይደለም ያለው፣ ድንገት አንድ ሰማይ ብቻ አይደለም ያለው። አንዳንዶቹ ከየት እንደሚያመጡ አላውቅም እንጂ ብዙ ሰማይ ሲናገሩ እሰማለሁ። ሃይማኖት ውስጥ እኮ ከሰማዩ በላይ ያለው ሰማይ፣ ከሰማዩ በላይ ያለው ሰማይ የሚል አንድ ዘፈን አለ። አንድ ሰማይ የለም። ሰማያት ሲባል ሌሎች አካላት አሉ። እነዚህ ሁሉ ይቀልጣሉ፣ ይጠፋሉ ይላል ቅዱስ ጴጥሮስ። ሁለተኛ መልእክቱን ስትመለከቱ ምዕራፍ 3 ላይ እንዲህ ይላል፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። ሌባ የሚመጣበት ሰዓት አይታወቅም። የጌታ አመጣጥ አይታወቅም። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ በታላቅ ድምፅ ያልፋሉ። ድምፁ የኢየሱስ ክርስቶስ የሕያው እግዚአብሔር ድምፅ ነው። የሰማይን ፍጥረት፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። ሰማይ ራሱ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ሌሎች ፍጥረታት በታላቅ ትኩሳት ይቀልጣሉ። የከዋክብት ስብስብ ጋላክሲ በታላቅ ትኩሳት ይቀልጣል። ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ስለዚህ አለ ጴጥሮስ ሐዋርያ፣ ምድርና ሰማይ የሚቀልጡ ከሆነ፣ ዓለም የምታልፍ ከሆነ፣ የሰው ልጅ ዕድሜ አጭር ከሆነ፣ ዘመናት ጥቂት ከሆኑ፣ ሰው በራሱ ላይ አንድ ክንድ መጨመር ካልቻለ፣ ሰው የሚውልበትን ካላወቀ፣ ከደቂቃ በኋላ የሚሆነውን ካልተረዳ፣ ሰማይና ምድርም የሚያልፉ ከሆነ ይህ ምስኪን ሰው ወደ አምላኩ መቅረብ አለበት ይላል። ይልቁንም በዚህ ሰዓት አውሬው ማነው? 666 ምንድን ነው? ኢየሱስ ድንጋይ በድንጋይ ላይ በዚህ ሳይወድቅ አይቀርም ባላቸው ጊዜ ስለገባቸው፣ ጌታ ሆይ የመምጣት ምልክቱ ምንድን ነው? እነሆ የዓለም መጨረሻስ ምልክት ምንድን ነው? አንተስ የምትመጣው መቼ ነው አሉት። ኢየሱስ የመለሰውን መልስ ልብ ብላችሁ አስተውሉ። አንደኛ የመምጣት ጊዜ መቼ ነው አሉት። ማንን የጠየቁት? ሁላችሁም ንገሩኝ እስቲ። ማንን ጠየቁት? ኢየሱስ ክርስቶስን። ምን ብለው ጠየቁት? የመምጣት ጊዜ መቼ ነው? ማን ነው የሚመጣው? የሚመጣው ማን ነው? ኢየሱስ ክርስቶስ። የሚመጣው ኢየሱስ ነው። የሚመጣው ለፍርድ ነው። ያኔ ከድንግል ማርያም ተወልዶ ለማዳን መጣ። አሁን ደግሞ እሱ ባደረገው በሰራው ሕግ የሄዱ ሊባረኩ፣ ያልሄዱ ሊቀጡ ይመጣል ኢየሱስ ክርስቶስ። መዝሙር 49 ላይ ቁጥር 3 ከቁጥር 1 ጀምሮ ሲናገር የአማልክት አምላክ እግዚአብሔር ተናገረ። አምላከ አማልክት፣ የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት። እግዚአብሔርሰ አለ፣ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል። ወአምላክነ ኢያረምም፣ አምላካችን ዝም አይልም። እሳት ይነድድ ቅድሜሁ አለ፣ እሳት በፊቱ ይነዳል። ቅዱሳኑን ሰብስቡለት ከመላእክቱ ጋር ይመጣል አለ። እግዚአብሔር የሚመጣው ለፍርድ ነው። ይሄ እግዚአብሔር ለፍርድ ከመምጣቱ አስቀድሞ ግን ደቀ መዛሙርቱ እንዲያውቁት፣ ቀኑን ባያውቁ ምልክቱን እንዲያውቁ ጌታ ሆይ የመምጣት ምልክት ምንድን ነው አሉት። ሁላችሁ እየሰማችሁ ነው?
የምን ምልክት ነው የፈለጉት? የመምጣት ምልክት። አንድ ሰው ሲያመው ያመመው ጨጓራ ከሆነ ምልክት አለው። ካንሰር ከሆነ የሚያመው ምልክት አለው። ጉንፋን ከሆነ ምልክት አለው። በየደቂቃው ሲል እንሰማለን። ሳልም ከሆነ እንደዛው፣ ውጋትም ከሆነ እንደዛው እንሰማለን። ምልክት አለው። ሰው ሲያረጅ ምልክት የለውም? አለው። ልጅ ሆኖ ብር እያለ ይሮጥ የነበረው ጎረምሳ ሆኖ ደግሞ ደረቱን ነፍቶ ሲሄድ በቃ እኮ እሱ ታይሰን ራሱን አድርጎ መሄድ አለ። አንዳንድ ሰው አይታችሁታል። ጎረምሳ ሆኖ እኮ ምንም ነገር አይመስለው። ሁሉን የሚያሸንፍ ነው የሚመስለው። ሁሉን የሚያስበው በጡንቻ ነው። ሁሉም የሚታየው። ከዛ ደግሞ ቀስ እያለ ሲሄድ መረጋጋት መረጋጋት ይመጣል። ቀስ ማለት ነው። ልጆቹን ሁሉ አይ ተው እኔም አልፌበታለሁ ይላል። ልጅ ደግሞ በቃ ደስ አይለውም እንደዛ ሲባል። አንዳንዶቹ ደግሞ እባክሽ አንቺ ልጅ እባክሽ ተይ እባክሽ፣ ኧረ በጊዜ ግቢ በይ እባክሽ፣ እናንተ በጊዜያችሁ እንዳሻቸው ናችሁ፣ በእኛ ጊዜ ላይ ደግሞ ፈራጅ ትሆናላችሁ። እቺ የወጣትነት ነች። አካሉ ይቀየራል። ወጣቱ የፀጉሩ ራሱ እንትን እኮ ይቀየራል። የፀጉሩ አበጣጠር አንዳንዱ እኮ peacock መስሎ ይሄዳል። አይታችሁት እኮ በቃ ተለውጦ፣ ምክንያቱም የሚያየው ነገር ነው። አካሄዱም ይቀየራል። ነጠር ነጠር ነው። በተለይ ጫማ ካለች ከፍ ያለ ጫማ የሽንት ቤት መምጠጫ ቦት የምታክለው እሱ ላይ ወጥቶ በቃ መሄድ ነው። በተለይ አሁን አሁን ሁሉ ነገር ተለውጧል። ሁሉም ሁሉም ነገር ቀይሯል። አካሄዱም እንደ actress ነው፣ እንደ actor ኦች ነው፣ በሆሊውድ እንደሚያያቸው ነው ወይ በቴሌቪዥን እንደሚያያቸው ነው። ሁሉ ነገር ቡራ ቡሬ ሆኖ ሰው ምን አለፋችሁ ሆሊውድ ገብቷል። ሁሉ የሚኖረው ከነ ዴንዘል ዋሽንግተን ጋር ነው የሚኖረው፣ እነሆ ከፊልም actress ጋር ነው፣ ከነ ጄኒፈር ሎፔዝ ጋር ነው። ይሄ ነው የሚታየው። ኃጢአታዊ እይታ፣ ዝሙታዊ እንቅስቃሴ የአውሬው መሳሪያ አንዱ ፊልም። ስለዚህ የብዙ ሰዎች ሕይወት በየዘመናቱ አለ። እያረጀ ሲሄድ ደግሞ ምርኩዝ መያዝ ይጀምራል፣ ማጎንበስ ይጀምራል። የእርጅና ምልክት ምንድን ነው የምትባሉ ሁላችሁም ትነግሩኛላችሁ አይደል? ይነገራል። ምን ችግር አለ? የዓለም ዕድሜ ደግሞ ማለቂያ፣ የምድር ዕድሜ ማርጃ፣ የሰማይ ማብቂያ፣ የምድርም ዕድሜ ማብቂያ በመጽሐፍ ተጽፏል። ስለዚህ ኢየሱስን ምንድን ነው ምልክቱ ብለው ሲጠይቁት እንዲህ ብሎ መለሰላቸው። አምላክ ማስተዋሉን ያድለን። ንገረን፣ ይህ መቼ ይሆናል? የመምጣትና ዓለም መጨረሻ ምልክቱስ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው። የመጀመሪያውን ቃል ስሙ። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። የመጀመሪያው ማንም እንዳያስታችሁ ተጠንቀቁ። ማንም ለምን አለ? መስሎ የሚመጣም ስላለ ማንም እንዳያስታችሁ ተጠንቀቁ። ብዙዎች ብዙዎች እኔ ክርስቶስ ነኝ ኢየሱስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው ይላል። እያነበባችሁ ሄዳችሁ አሁንም ቁጥር 23 ላይ ስትደርሱ እንዲህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። ተመልከቱ፣ እግዚአብሔር ለእኛ ሁሉን ነገር አስቀድሞ ነግሮናል።